ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላቸው በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁም፣ በማትሪያልም፣ በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው፣ እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጋሞና አካባቢ ዞኖች ምዕራብ አባያ ወረዳ ዶኔ ኤላ ቀበሌ ውስጥ ነው ያው የሚገኘው። በዶኔ ኤላ ቅድስት ሥላሴ ቤተክርስቲያን ነው የማገለግለው። ቄስስ ጸሎቱ ጸጋ ይባላለሁ። ያው የደብሩ አስተዳዳሪ ነው። ደብሩ ያው ከተመሰረተ ጊዜ ጀምሮ ያው ከዚህ በፊት ህዝበ ክርስቲያኑ በብዛት አለ እና አካባቢ ላይ ትንሽ ቤተክርስቲያን አልተመሰረተም። ከ2002 ጀምሮ በፊት አልተመሰረተም ነበረ። ከዛ በፊት ግን ወደ ጊዮርጊስ ቤተክርስቲያን ነበር ሄደው የሚያገለግሉት እና ከዛ ወዲህ እንደ እግዚአብሔር መልካም ፈቃድ ደግሞ እዚሁ ከ2002 ጀምረን እግዚአብሔር ፈቅዶን ቤተክርስቲያኗን ሰራን እና ከሰራን በኋላ ያው ብዙ ታምራት አድርጓል ማለት ነው። ቤተክርስቲያኑ ታቦቱ ጽላቱ ከመጣ በኋላ እውነቱ ነገር እንደ አካባቢው ያው አካባቢው ላይ የሚገኘው በጣም ታሪካዊ የሆነ ሐይቅም ነበረ። በዚያው አጋጣሚ ደግሞ ሐይቅም እንደ ጥምቀት ባህር እየተጠቀመ ነበረ እና ብዙ ታምራት ደግሞ ያው ተሰርቷል ማለት ነው እዚህ ቤተክርስቲያን ላይ። ስለዚህ እስካሁን እያገለገለንና እየሰራን ነው የምንገኘው። አገልግሎትን ስናገለግል ትንሽ መቃኞ ቤት ለጊዜው ብለን አሰራን። ያው በአካባቢ ላይ የሚሰራው ህዝበ ክርስቲያኑ እግዚአብሔር ይባርካቸው። ያው እንደ አቅማቸው እንጨትንም ሆነ ድንጋዩም በጣም እያስተባበሩ ይገኛሉ። ከዚህ በፊት ያው በምስጥ በጭቃ ቤት ነበረ እና በጣም ስንሰቃይ ነበረ። እንደ እግዚአብሔር ፍቃድ ደግሞ አቅደን ያው እያሰራን ነው። ህዝበ ክርስቲያኑም በጉልበትም ለማገዝም ያው ፈቃደኛ ናቸው። ለአገልግሎት ያው በዛኛው ለመግባት እያሰበን ነው። ያው ችግሩ ከዚህ በፊት ትንሽ የመንገድ ችግርም ነበረ። አሁን እንደ እግዚአብሔር መልካም ፍቃድ ያው መንገዱም ወጥቷል እና ለኛ የሚያስፈልገው ማቴሪያል ነው። ማቴሪያሎቹም ሲሚንቶና ፌሮ የመሳሰሉት ያው ከአካባቢው ማህበረሰብ ያው ከአቅም በላይ ስለሆነ ሲሚንቶም ሆነ ፌሮንም እንድትረዱ የሚል ነው ያው ሀሳባችን።
ይህ ቤተክርስቲያን መሰራት ያለበት በሚለው ላይ የተለያዩ ሰዎችን አስተባብረን ቤተክርስቲያን እንዲሰራ ተደርጓል። የእንጨት ቤት ተሰርቶ አሁንም ምስጡ እድሜ ባለመስጠቱ ምክንያት ቤተክርስቲያኑ ሊወድቅ ሲደርስ እዚህ ከፊት ለፊታችን የሚታየው ቤተክርስቲያን ተተክለዋል። የተለያየ ማቴሪያል ብረት ሳይዞቹ ባለ 10፣ ባለ 14፣ ባለ 12 እና ባለ 8 እነሱም ያስፈልጉናሉ። የሲሚንቶ ጉድለትም ያሳየናል። አሸዋም ጉድለት ያሳየናል። ጠጠርም እንደዚሁ። ከዚህ በኋላ ለሚሰሩ ስራዎች ይህ የወለልን መሸፈን ስራና ኮሎኖች የማቀም ስራ እንድትተባበሩ ህዝበ ምዕመናን በሙሉ የአቅማችሁን ትብብር እንድታደርጉ፣ ብትችሉ እዚህ ቦታው ድረስ መጥተው ቢጎበኙ ጥሩ ነው የሚል መልእክት አለኝ።
ክርስትና ለመነሳትም፣ ለመቁረብም፣ ለመማርም፣ ለማስተማርም ቦታ ያስፈልገናል። ቦታው ሲል ቤተክርስቲያን ያስፈልገናል ማለት ሰፊ የሆነ ቦታ አለ እዚህ ላይ። አሁን ወደ ላይ ብንሄድም እዚህ ደግሞ ግንባታ ስብከተ ወንጌል አዳራሽ ተጀምሯል። ቤተልሔም ላይ ነው ታቦቱ ያለው። ስለዚህ እርዳታ እንድታደርጉ በእግዚአብሔር ስም እንጠይቃለን። አሁንም
መንፈሳዊ ትብብር የሚያደርግ ሰው ሁሉ ይህንን አይቶ እንደው በእውነት ትብብር እንዲያደርጉልና ይህንን ቢያስተካክሉልን በሥላሴ ስም እንጠይቃለን።